ማን ነው ስም?
ኢዩኤል ጌታቸው።
ኢዩኤል ጌታቸው።
አቤት።
እሺ፣ ለምን መጣ ወደፊት ለፊት?
ይቅርታ ለመጠየቅ።
ማንን?
እናቴ።
እምዬን እማ ይቅር በይ።
ለምንድን ነው?
ለእኔ ስትል ያልሆነችው ነገር የለም።
አስቸገርካት?
አሰቃየዋል።
አባትስ?
አባቴም በጣም መከራውን በልቷል። እዚህ ነው ያለው።
ያንተ አባት እዚህ አንተ እንድትገባለት ይኸውልህ፣ ትንሽ ሆኖ ትንሽ ታውቃለህ፣ እኔን ለማናገር ስላልተመዘገብክ ትንሽ ሆኖ ሰው ትንሽ ይሆናል። ስላልተመዘገበ የእሱ አባት ትንሽ ሆኖ ለማስፈቀድ እየተሽቆጠቆጠ ልጄ እንዲገባ እያለ እየተመላለሰ አረ
በጣም በጣም መከራውን በልቷል። ካስገባኝ በኋላ ሂድ በቃ ከዚህ በኋላ የኔ ነው ብለኸው ነበረ። ልጄ እንዴት ብቻውን ጥዬ እሄዳለሁ ብሎ ይኸው ጠዋትና ማታ እዚህ ደጅ ላይ አታጠው። አብሮኛ አያድርም፣ አብሮኛ አይውልም፣ ግን እዚህ ደጅ አታጠው።
እና በለው እስቲ።
ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው፣ ኢየሱሴ ላንተ እጄን ሰጥቻለው። ዛሬ በፍቅር ተማርኪያለው። ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው፣ ኢየሱሴ ላንተ እጄን ሰጥቻለሁ። ዛሬ በፍቅር ተማርኪያለው።
እወድሃለሁ።
አሜን። እሺ፣ እኔም እወድሃለሁ።
እሺ፣
አሜን።
ተሳቀቅ እኮ።
ምን ልሁን? የወለደ ይፍረድ፣ ይሄንን የወለደ ይፍረድ። እናቱ ለሱ ብላ መኪና ስር ስንቴ ገባች፣ ስንቴ መኪና ስር ገባች ለሱ። የወለደ ለሚያውቀው ሁሉን ነገር፣ ያልወለደ ምን ያውቃል? ግልግል ነው ያለመውለድ። ሂድ እኔ ምንም አልሆንም ስለኝ ለእኔ ልጅ ነህ፣ ሕፃን ነህ፣ ለእኔ ለአንተ ትልቅ ሰው ትመስላለህ እንጂ አልኩት።
እኔ ሂድ ብዬሽ እኮ ነበር።
ብለኛል። ምን ላርግ? ለማን ጥዬ ልሂድ? ምን ላርግ? ቆይ ምን ላርግ እስኪ ንገረኝ።
እናቱ ለምንድነው መኪና ውስጥ ልትገባ የነበረው?
ጠፍቶ ስንቴ ጠፍቶ ስንቴ ጠፍቶ በመኪናም ተጋጭታለች። እንኳን ሌላ ይቅርና ከእሱ ጋር ያላየችው መከራ የለም፣ ያላየ ነው ጉድ የለም። አገናኘው ከልጅ ከእናቱ ጋር ከእናቱ
በምን? በስልክ?
ስልክ ያገናኝ።
የሚገርም ነገር ማለት ነው። እንደዛ በድያት እንኳን ዛሬ ከነ በደሌ ደውዬ "Hello mommy" ብዬ ስላት ወዬ ነው የምትለው። ይኸው ትሰማለህ። ከዛ ሁሉ በደልና ክፋቴ ጋር ዝም ብለህ አዳምጣት።
ተሸንፊያለው፣ ኢየሱሴ ላንተ እጄን ሰጥቻለሁ። ዛሬ በፍቅር ተማርኪያለሁ።
Hello።
Hello mommy።
ወዬ።
ተመልከት፣ ለእኔ ያላትን ፍቅር ተመልከት።
እሺ።
ግን እናት ነች ያለችኝ።
እሺ፣ እወድሃለሁ። የእኔ እናት እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን።
ዮናታን ነኝ ከማርሲል ቴሌቪዥን ነው የምደውልልሽ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አንተን እድሜህን ጤናህን ያርዝም። እኔ ሌላ ምንም አልልም። መድኃኒዓለም እንግዲህ ጌታ ኢየሱስ ክርስቶስ አንተን ለዚህ ወጣት መርጦ ካቆመ ይሄ ድንቅ የሱ ስራ ነው።
ይቅርታ እየጠየቀሽ ነው። ወድሻለሁ የኔ እናት እያለሽ ነው።
ወድሃለሁኝ፣ ወድሃለሁኝ፣ ወድሃለሁኝ። በልጄ ተቸግሬያለሁ፣ ተንከራትቻለሁ። ያልሄድኩበት ገዳም የለም። ነግሮ ሊሆን ይችላል።
እሱ አሁን ወድሻለሁ የኔ እናት ይቅርታ አድርጊልኝ እያለ ነው።
ኧረ እኔ ይቅርታ አድርጌለታለሁ። ጌታ ኢየሱስ ክርስቶስ መድኃኒዓለም እሱ ይቅር ይበለው። እወዳለሁ፣ ልጄን በጣም ነው የምወደው እኔ።
እወድሻለሁ የኔ እናት። ሁለተኛ ሳምንቱ ነው ስጠብቀው ቁጭ ብለህ።
አዎ፣ ከዚያ አልሄድም ብዬ እምቢ ብዬው እሱ ሚዳለኝ አንተ ሚዳልከኝ ምን ብዬ ጥዬ እሄዳለሁ?
ስንተኛ ልጅክ ነው?
የመጀመሪያ ልጅ ነው። ሁለት ናቸው ያሉኝ።
መልኩን ስታይ ምን ይሰማሃል?
መሄድ አይደለም ከተማ ውስጥ መሄድ ያስፈራኛል። እኔ ከሚገርም ከመኪና ላይ ወርጄ አላቅም። መኪና ይዤ እወጣለሁ፣ ገባለሁ ወደ ቤት። ከስራ ቦታ አንወጣም። በቃ ከዘይት ዘይት ቤት አለ፣ ከዛ ቤት አንወጣም። ለምን እሱን ውጪ ልናገኘው ስለምንችል ስለምናደድ ምን አረጋለሁ? በዱላ ነው አሁን ራሱ ይዤ የመጣው። ከመጣ በኋላ አንድ ቀን ከዋለ በኋላ በቃ እኔ አልሄድም እዚሁ ነው የምቆየው አለ።
እዚህ ከተማረ በኋላ
በዱላ ነው ይዤ የመጣሁት። ኮተቱን ይዤ መኪና ውስጥ አደረኩ፣ ይዤው መጣሁ። በስንት መከራ መሰለ ይዤ የመጣሁት። ማታ ያንተን እንትን ስንከፍት ፕሮግራም ስንከፍት ማየት አይፈልግም። ይገባል ቤት ውስጥ እንደዚህ ይሄንን ይጎረጉራል። ስልኩን ብቻ እኛን አዋራ። የሚገባው ማታ ነው። Withdraw ሞልቶ የሰው መኪና ያዘ ሹፍርና።
Withdraw ከዩኒቨርሲቲ?
ከዩኒቨርሲቲ ሶስተኛ ዓመት ተማሪ ነው። Withdraw ሞልቶ የሰው መኪና ያዘ። ምን ላርገው?
እውነትህን ነው።
ገለው፣ በእውነት አልገለው ልጅ ነው። ምን ላርገው? ይህንን የወለደ ሰው ነው የሚያውቀው፣ ያልወለደ ምንም አያውቅም። እግዚአብሔር የሆኔን ይባርክላችሁ። ሌላ ምንም አልልም። እሱን ላመጣልን ጌታ እግዚአብሔር እሱን ይባርከው።
እሺ፣ አቅፎ ያውቃል?
አይ ምን ያቅፋል? እናቱን በተለይ እኔን ትንሽ ይሆን እኔን ይፈራኛል። እናቱንማ ከመጤፍ አቀሳሰርሽ አይደል ደውለሽ ለሱ ይላታል። እኔ ስናገረው አቀሳሰርሽ ደውለሽ እንዲገለኝ እንዲህ ነው የሚላት። ጠፍቶ ከጎባ ጠፍቶ ወጥቶ እኔ ሰው 90 ኪሎ ሜትር አንድ ሰዓት ይነዳል መኪና። እሱ ፍለጋ ገደል ብገባስ እሱ ይኸው እሱ ፊት ነው የምነግርህ። አልደረስኩበትም። ተመለስኩ። ወደ ቤት ስመለስ እሷ ከመኪና ስራ ወጥቶ ይዞ ጠበቁኝ አስሯት እንደገና አዎ፣ ናዝሬት ገብቶ ከናዝሬት የጫነ መኪና ከዝዋይ መልሼው እንዲይዞ እንዲገባ በግድ ተለምኖ በስንት መከራ ተመልሶ ገባ።
ጠፋ ብላ።
እንዲህ ያደረገን ሰው ነው። እወድሃለሁ ልጄ፣ እወድሃለሁ።
አባ እኔም በጣም ነው የምወድህ።
እወድሃለሁ።
በጣም ይቅርታ አባ፣ በጣም ብዙ አስከፍቻለሁ፣ ወድያለሁ፣ ከስራ ሁሉ አስተጓጉያለሁ። ይቅርታ አድርግልኝ አባ። እማ ቃላት ያንሰኛል፣ ለእሷ ይቅርታ ያንሳታል። ከዚህ በኋላ እንደምትፈልግኝ አይነት ልጅ ሆኜ ክስሻለሁኝማ። ከዚህ በኋላ ለአንቺ ደስታ ቆሜ ዘብ ቆሜ እኖራለሁ።
አጨብጭቡለት እንጂ። እወድሃለሁ።
እኔም በጣም
ኦርቶዶክስ ነህ?
አዎ።
ክርህን እንድትበጥስ አልፈልግም። እሺ፣ እሺ።
እኔም አልበጥስ።
አዎ፣ yes። እወድሃለሁ። አመሰግናለሁ። እኔ ምንም አልሰጥም። አንድ ordinary ምስኪን ተራ ሰው ነኝ። ምንም አልሰጥም። ግን መተህ ልጅ እንዲለወጥ ካለ ፍላጎት የተነሳ እየተምን እንደ ህፃን ልጅ አስፓልቱን ሲሻገር ይሄዳል፣ አስፓልቱን ስመለስ ይሄዳል፣ ወደ ቢሮ ስገባ ይመጣል። እንደዚህ አስገባዋለሁ ብዬ እንኳን አላምንም። አሁንም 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 እንደገና ይላል እና እንደዛ ስትሆን እኔ ልጅ ስላለኝ በአንተ ቦታ እኔ ብሆን ደስ ስላላለኝ ሂድ በቃ አልኩ እና ታግሰህ ልጅህን ከኋላ ቁጭ ብለህ ስላስተማርክ አመሰግናለሁ። መድኃኒዓለም ያክብርልኝ። አመሰግናለሁ። እናት ስንተኛ ነች? የእሱ እናት ስንተኛ ነች? ለኢትዮጵያ እናቶች አንድ ጊዜ ድገሙና፣ ለኢትዮጵያ አባቶች ደግሞ